ሰላም ውድ የሃሮ ሚዲያ ተከታታዮች፣ ለዛሬው ያዝንላችሁን ሁለት መረጃዎች እንደሚከተለው እናቀርባለን። ኮሎኔል መንግስቱን ትግል ለመግጠም ቤተ መንግስት የሄደው ደራሲ አውግቸው ተረፈ። አውግቸው ተረፈ የብዕር ስሙ ነው። ወላጆቹ ያወጡለት ስም ህሩይ ሚናስ ነው። የብዕር ስሙ ግን ይህ ብቻ እንዳልሆነ ደራሲ እንዳለጌታ ከበደ ለቢቢሲ አማርኛ እንዲህ ይናገራል። በአጫጭር ልቦለድ፣ በትርጉም እንዲሁም በአርታኢነት የሚታወቀው ህሩይ ሚናስ ውልደቱ በአዲስ አበባ አይደለም፣ ከጎጃም ደጀን ነው። ወደ አዲስ አበባ መጥቶ በአይነ ስውራን ይመራ ነበር። ወደ አዲስ አበባ መጥቶ አይነ ስውራንን ይመራ ነበር። ወደ አዲስ አበባ እንደመጣ ራሱን ለማኖር በረንዳ ላይ አድሯል። ቀስ በቀስ የጸሎት መጽሐፍትን ወደ መሸጥ፣ ከዚያም በሂደት የትምህርትና የልብ ወለድ መጽሐፍትን ሸጧል። መጽሐፍት ንግድ ያስተማራቸው እነ አይን አለም ዛሬ በጥሩ ሁኔታ የሚንቀሳቀሱ መጽሐፍ ሻጮችና አከፋፋዮች ሆነዋል ይላል እንዳለጌታ ከበደ። አውግቸው መጽሐፍት ሻጭ በነበረበት እርሱ እያነበበ ተመስጦ ሳለ የመግዛት ፍላጎት ያለ ሰው ሲመጣ ወሰደው ብሎ በነፃ እንደሚሰጥ ይናገራል። ለደራሲ አበረ አዳሙ ከአውግቸው ስራዎች ወይ አዲስ አበባን የሚያክል የለም፣ ወይ አዲስ አበባ የአውግቸው የራሱ ታሪክ ነው ይላሉ። በአቶ አበረ አውግቸው ጭምት ደራሲ ነው። በዚህ ሀሳብ የአለመኖር ደራሲው ዶክተር ዳዊት ወንድማገኝም ይስማማሉ። ሁለቱም ደራሲያን ብዙ ማውራት አይወዱም፣ በጥልቀት ያስባል ሲሉ አቶ አበረ አክለውም የመርህ ሰው ነው ይለዋል። አቶ አበረ ለአውግቸው የመርህ ሰውነት የሚጠቅሱት የ1987 እና 88 አካባቢ የሆነውን በማስታወስ ነው። በዚያ ዓመት የማነበው መዝገበ ቃላት ነው ካለ ዓመቱን ሙሉ ቃሉን ጠብቆ የሚያነበው ያንኑ ነው። አቶ አበረ እንደው ለመሆኑ አውግቸው ጓድ መንግስቱን ትግል እገጥማለሁ ብሎ ቤተ መንግስት መሄዱን ታውቃላችሁ አሉን። አረ በጭራሽ የእኛ መልስ ነበር። አውግቸው አንድ ዕለት ወደ ብሔራዊ ቤተ መንግስት ሄዶ ኮሎኔል መንግስቱን ጥሩት አለ። ለምን ሲሉት ትግል ገጥሟለሁ መልሱ ነበር። ይህንን ብሎም እላፊ ተናገረ። እኔ የትግል ገጥሞ መጣል ሳይችል አገር መግዛት ይችላል ብዬ መከራከሪያው ነበር። ወታደሮቹ አፈፍ አድርገው ደበደቡት። ከዚያም እስር ቤት ወርውረውት ለበርካታ ጊዜ ታስሮ ነው የወጣው ይላሉ አቶ አበረ። ይህ መቼ ነው የሆነው አልናቸው። ሰባዎቹ መጀመሪያ ላይ ይመስለኛል አሉ በመጠራጠር። ህሩይ ርቱዕነት ያረበበበት ቀና ሰው ነው የሚለው እንዳለጌታ መጽሐፍትን እየሸጠ የጻፋቸው አጫጭር ልቦለዶች የካቲት መጽሔት ላይ ታትመው መነበብ መጀመራቸው ይነገራል። ለዚህ ደግሞ ምክንያት የሆነው መጽሐፍት ከእርሱ እየገዛ ያነብ የነበረው ስብሐት ገብረ እግዚአብሔር እንደሆነ እንዳለጌታ ያስታውሳል። ያኔ አሮጌ መጽሐፍት እየሸጠ ሲጽፍ ጓደኞቹ አንተም ብሎ ደራሲው ብለው እንዳይዘባበቱበት ስለፈራ በብዕር ስም ነው ትረካው መጽሔት ላይ እንዲወጣ ያደረገው። አውግቸው ብዙ የብዕር ስሞች አሉት የሚለው እንዳለጌታ ራሱ ነገረኝ በማለት አዳነ ቸኮል የእርሱ የብዕር ስም መሆኑን አጫውቶናል። በዚህ የብዕር ስም አዳነ ቸኮል የአማልክትና የጀግኖች አፈ ታሪክ የሚል ስራም ታትሞ ለንባብ በቅቷል። አዳነ ቸኮል የአያቱ ስም ነው። አውግቸው በርካታ ስራዎችን ከተመለከተና ካነበበ በኋላ የአደፍርስ ደራሲ ዳኛቸው ወርቁ አውግቸውን ኩራዝ አሳታሚ ወስዶ በአርታኢነት አስቀጥሮታል የሚለው እንዳለጌታ ኩራዝ አሳታሚ በርካታ ስራዎችን ሰርቷል ሲል ምስክርነቱን ሰጥቷል። አውግቸው መርካቶ አሮጌ መጽሐፍትን ከመሸጥ ተነስቶ ከ20 በላይ መጽሐፍትን በድርሰትና በትርጉም ለአንባቢዎች አበርክቷል። እንዳለጌታ ከበደ ስለ ስራዎቹ ሲጠቅስ ወይ አዲስ አበባ ይጠቀሳል። 1974 ዓ.ም ገደማ ከነ ሲሳይ ንጉሱ ጋር በጋራ በመሆን ያሳተመው ጉዞ የተሰኘው አጭር ልቦለድ ስብስብ እያስመዘገብኩ ነው የሚለው የህሩይ ስራ ይይዛል። ይህ የአውግቸው ስራ በርካታ የስነ ጽሁፍ ባለሙያዎችን ይጠቅሳል። እንዳለጌታ ከበደ ከሆነ ደግሞ የስራ ለዛሬው እያዩ ፈንገስ ደራሲ መሰረት እንደሆናቸው ይጠቅሳል። ከወይ አዲስ አበባ ውጪ በዓለም ላይ የታወቁ ደራሲዎች ስራዎችን በመተርጎምም ይታወቃል። ህሩይ ሚናስ የአንገት ጌጡ በዓለም ላይ የሚታወቁ ደራሲዎች ስራ ስብስብ ነው የሚለው እንዳለጌታ የባልዛክ ስራ የሆነውን ምስኪኗ ከበርቴን በመተርጎም ዝና ማትረፉ ይነገራል። አውግቸው ክላሲካል የሆኑ ስራዎችን ማንበብ ያተኩራል ያለው እንዳለጌታ ያሳተመው እብዱ የተሰኘው መጽሐፍም ተጠቃሽ ነው ይላል። በኢትዮጵያ ውስጥ የአእምሮ ህመም ችግር ካጋጠመው በኋላ ያንን መጽሐፍ ያስነበበ አንድም ሰው የለም የሚለው እንዳለጌታ አውግቸው ግን ያንን በማድረግ ቀዳሚ ነው ይላል። በዚህ ስራው የተነሳው የአማኑኤል ሆስፒታል አንዱ የሕክምና ክፍል በእርሱ ስም ሰይሞ ምስሉን ቀርጾ በግድግዳው ላይ አኑሮታል። አውግቸው በ1970ዎቹ ውስጥ አእምሮ ታውኮ ነበር። እርሱም ለምን እንደሆነ አያውቅም። ወዳጆቹም በእርሱ አይነት ችግር የገጠማቸው ሰዎች የመትረፍ ዕድላቸው በጣም የመነመነ ነው ይላሉ። የአእምሮ ሐኪሙ ዶክተር ዳዊት በዚህ ሀሳብ ባይስማሙም ለደራሲ አውግቸው እብዱ ስራ ግን ያላቸውን አድናቆት አልሸሸጉም።
አውግቸው ስለ ህመሙ ሲናገር ለበርካታ ጊዜያት በር ዘግቶ መጽሐፍ ስለሚያነብ፣ ስለሚቆዝም እንዲሁም ያለማቋረጥ ይቅም ስለነበር መታመሙን የዚህ ነገሮች ሁሉ ድርብርብ ውጤት ይሆናል ብዬ ገምታለሁ ይል እንደነበር እንዳለጌታ ይናገራል። አውግቸው በአእምሮ በታወከበት ወቅት የሆነች ሴት መንፈስ ታዘው እንደነበር ይናገራል። ያችን መንፈስ ማርያም ነኝ ትለኛለች፣ ጩቤ ይዘህ ዙር፣ ራስህን ተከላከል እንደምትለው ይናገር ነበር። ይህ ወቅቱ ያለፈበት በማስታወሻው ላይ አስፍሮ ካቆየ በኋላ ነበር ያሳተመው። ለእንዳለ ጌታ ይህ ስራ ልብ ወለድ አይደለም፣ ማስታወሻ ነው። ይህ ሩይ የግል ህይወት ገጠመኝ ነው ይለናል። ይህ የአውግቸው ተረፈ ስራ የስነ ጽሁፍ ባለሙያዎች ብቻ ሳይሆን የስነ ልቦና ባለሙያዎችንም ይጠቀሱታል ይላል እንዳለ ጌታ። ለዚህም በዋቢነት የሚጠራው የአለመኖር ደራሲ ዶክተር ዳዊትን ነው። ዶክተር ዳዊት በዚህ ሀሳብ ይስማማሉ። ኢትዮጵያ ውስጥ እንዲህ አይነት የተኖሮ ህይወት በአእምሮ ሕክምና ዘርፍ ብቻ ሳይሆን በሌሎችም መስኮች ተጽፎ አይገኝም ይላሉ። እብዱ የተሰኘው የአውግቸው ተረፈ መጽሐፍ ስለ ስነ ልቦና ባለሙያዎች ለማስተማሪያም ሆነ ለማጣቀሻ ያገለግላል ሲሉ ይመሰክራሉ። መጽሐፉ ከአእምሮ ሕክምና ውጭ ያሉ ባለሙያዎች በማህበራዊ ዘርፍ ሊጠቀስ የሚገባው ነው ሲሉም ያክላሉ። ስራው ለእኔ classical ነው ሲሉ የሚያስረዱት ዶክተር ዳዊት ዘመን ተሻጋሪ ስራ መሆኑን ጠቅሰው አእምሮ ህመምን፣ የአእምሮ ሕክምና ስነ ጽሁፍን የሚያጠና ቢኖር ይህ ስራ ከፊት እንደሚቀመጥ ጥርጥር የለውም በማለት ሀሳባቸውን ያጠቃልላሉ። እስከ ቅርብ ጊዜ ድረስ መርካቶ መሳለሚያ ይኖር የነበረው አውግቸው ኮንዶሚኒየም ደርሶት ቃሊቲ ገላን ኮንዶሚኒየም ይኖር ጀመር። የፕሮፌሰሩ ልጆች የሚል ቤሳ ልቦለድ የአረቢያና የሶስተኛው ክፍል እንዲሁም እብዱን አሻሽሎ ለማሳተም በዝግጅት ላይ ነበር። ከቤቱ መራቅ፣ ከጤንነቱም ጋር በተያያዘ ብዙ መንቀሳቀስና ከሰዎች መገናኘት ያዳገተው እንደነበር ያስታወሰው እንዳለጌታ አውግቸው ባለትዳርና የልጆች አባት እንደሆነ ይናገራል። አውግቸው አንገቱ ሊታዘዝለት አይችልም ነበር ያለው እንዳለጌታ ይህ ህመሙ ከምን እንደመነጨ አይታወቅም በማለት የነበረበትን ጤና እክል ያስታውሳል። አውግቸው በ2000 ዓ.ም. የበጎ ሰው ሽልማት ተሸላሚ ነበር ሲል ቢቢሲ ዝግጅቱ ጥቆማውን ያጠቃልላል። ወደ ሌላው መረጃችን እንደሚከተለው እንሄዳለን። ቦይንግ የ737 ማክስ አውሮፕላኖችን ትዕዛዝ ተሰረዘበት። የሳውዲ አረቢያው ርካሹ የአየር መንገድ ፍላይዱባይ ከቦይንግ ሊገዛቸው ያቀዳቸውን 30 የቦይንግ 737 ማክስ አውሮፕላኖች መሰረዙን ተሰማ። አየር መንገዱ እዚህ ውሳኔ ላይ የደረሰው የ346 ሰዎች ህይወታቸውን ያጡበትን የኢንዶኔዥያና ኢትዮጵያ የተከሰተውን የ737 ማክስ አውሮፕላኖች አደጋ ተከትሎ ነው። ቦይንግ ማክስ 737 አውሮፕላኖች እንዳይበሩ እገዳ ከተጣለበት በኋላ የአውሮፕላን መቆጣጠሪያ መሳሪያ ለማስተካከል እየሰራ እንደሆነ በተደጋጋሚ አስታውቋል። ቦይንግ ፍላይዱባይ ከውሳኔ የደረሰው ቦይንግ የማክስ 737 የተስተዋለበትን ችግር ተቀርፎ እስኪጠናቀቅ መጠበቅ ባለመቻሉ ነው ተብሏል። አየር መንገዱ ሊገዛ ያቀዳቸው ተጨማሪ 737 ማክስ አውሮፕላኖች በትንሹ የ5.9 ቢሊዮን ዶላር የሚያወጡ የነበረ ሲሆን ለግዢው ቅናሽም ተደርጎለት እንደነበር ተገልጿል። ባለቤትነቱ የመንግስት የሆነው ፍላይዱባይ አየር መንገድ አሁን ፊቱ ወደ ኤርባስ A320 አዙሯል። 737 ማክስ አውሮፕላን በ5 ወራት ጊዜ ውስጥ ብቻ በሁለት አደጋዎች አስተናግዷል። የኢትዮጵያ አየር መንገድ ET 302 አውሮፕላን ሁለተኛው ነው። ከአሁኑ አውሮፕላን ጋር ተመሳሳይ የሆነው የኢንዶኔዥያ ላየን ኤር በአውሮፓውያኑ ጥቅምት 2018 በጃካርታ ባህር ላይ ለመከስከሱ የሚታወስ ነው። የአደጋ መርማሪዎች ምርመራቸውን በአውሮፕላኑ የመቆጣጠሪያ ስርዓት ላይ ትኩረት ያደረገ ሲሆን ቦይንግ መቆጣጠሪያ መሳሪያውን ሶፍትዌር ለማሻሻል ጥረት እያደረኩ ነው ብሏል። 737 ማክስ አውሮፕላኖች መቼ ለበረራ ዝግጁ እንደሚሆኑ ግን የተጠቀሰ ጊዜ ገደብ የለም። ባሳለፍነው ሳምንት ቦይንግ በሁለቱ አደጋዎች ለተጎዱ ቤተሰቦች የ100 ሚሊዮን ዶላር ድጋፍ አድርጌያለሁ ሲል አስታውቋል። ድጋፉ በሁለቱም አደጋዎች ሕይወታቸው ላጡ ቤተሰቦች እንደሚሆን ቢያስታውቅም የተጎጂ ቤተሰቦችና ጠበቃዎቻቸው ግን ድጋፉን ተቃውመውታል። ለዛሬ የነበረን መረጃ ይህን ይመስላል። Subscribe በማድረግ የሀሩን ሚዲያ ቤተሰብ የሆኑ ትኩስና አዳዲስ መረጃዎችንም ያገኙ እንላለን። መልካም ጊዜ።